ክቡራትና ክቡራን የራማ ሚዲያ ተከታታዮችን፣ እንግዲህ ከዛሬ አንድ ወር በፊት ገደማ እዚህ ፒያሳ ሀገር ፍቅር አካባቢ ወይዘሮ ፀሐይ ቤት ተገኝተን ከእሳቸውና ከልጃቸው ጋር ቆይታ አድርገን ነበረ። በዚህም ፕሮግራማችን ላይ ብዙዎቻችሁ እንደምታስታውሱት ልጃቸውን በጀርባቸው አዝለው ያሳደጉት እናት ጋር ቆይታ አድርገን ነበረ። ይህንን እንድትከታተሉ እንጋብዛለን። እስቲ ከአንድ ወር በኋላ ምን አዲስ ነገር አለ የሚለውን ወይዘሮ ፀሐይና ከትዝታ፣ ከልጃቸው ትዝታ ከእነሱ አንደበት የምንሰማ ይሆናል። መልካም ቆይታ ይሆንላችሁ። የዛሬ አንድ ወር ገደማ ወደዚህ ቤት ስንመጣ መቼም ያስታውሱ ነበር ያለውን ነገርና እንደው ከዛሬ አንድ ወር በኋላ ምን አዳዲስ ነገሮች ተለወጡ፣ ምንስ አገኛችሁ፣ ምንስ የተለወጠ ነገር አለ ብለን ወደዚህ ቤት ልናናግራችሁ የመጣ ነው። ያንን አስበን ነበርና እስቲ ያለውን ነገር እንደው ቢነግሩን።
እኔ መቼም ቃላት ያጥረኛል ለመናገር። መቼም ይህን እድል ማግኘቴ ማለት ነው። ከደከምኩ በኋላ ማግኘቴ በጣም ደስ ይለኛል። ለልጄ የኢትዮጵያ ሕዝብ ወርቅ ይዝነብበት። የኢትዮጵያ ሕዝብ ጥሩ ነው። ለካስ እንዲህ መረዳትም አለ፣ እንዲህም እንደው መደሰትም አለ። ተደስቻለሁ። ምን ደስታ መቼም ወሰን የለውም። እና እኔ ምንም ነገር ከጨረስኩ በኋላ ቅርሴን ነው የደረሰልኝ። የኢትዮጵያ ሕዝብ የደረሳችሁልኝ እግዚአብሔር ይስጣችሁ። ምን ለውጥ ቤቴ እንደዚሁ ነው። ጠበበችኝ ቤቴ። በእርግጥ የምሰራው ውጭ ነው፣ የማበስለው ውጭ ነው። ምጣድ ማድረግ አልችልም እዚህ እንጂ ምንም ነገር የከፋኝ የለም። በአካውንቷ ፍራንክ ያስቀምጡላታል። ይሄን አድርጊልኝ ስትለኝ እሺ፣ ይሄን አቅርቢልኝ ስትለኝ እሺ፣ ይሄንን ለድሃ ስጭልኝ ስትለኝ እሺ። ተካፍላ ነው የምትበለው ልጄ እንደኔ እንደ እናቷ። እና ደስ ነው ያለ። ብዙ ለውጥ አለኝ ልጄ፣ ብዙ ለውጥ አለኝ። ተመስገን ተመስገን ብያለሁ። እኔ ትንሽ ይቺ ናት የማበስልባት ምናምን ቤቷ መጥበቧ ናት ትንሽ እንጂ ተደስቻለሁ። አሁንም የኢትዮጵያ ሕዝብ እየደገፋት ነው፣ እየደወሉላት ነው። ጥሩ ነው። እኔ መጀመሪያም አላሰብኩትም። እኔ ይህን ነገር እኔ ወኪል በሰጠልኝ ልጄ እኔ ደከመኝ፣ እንደው እስከ 10 አስተምሬሻለሁ፣ ለአንቺ ወኪል በሰጠሽ፣ አሁንስ እኔ ልሞት ነው ደከመኝ እላታለሁ። ስላት ደግሞ እንዳታዝንብኝ አውቄ ደግሞ አጫውታታለሁ። አሁን ስላደገች ይሰማታል። ላቤንም ጥርግ አድርጌ ነው እኔ ፊት ለፊት የምቆመው። ወጥቼ ስገባ ያልበኛል። አይተሃል በቀደም። እና ስለዚህ ደከምኩኝ፣ ደክም ያለሁ ለእሷ 30 አመት ሙሉ ደክም ያለሁ። አሁን 31 አመቷ ነው። 5 አመት ስትዘል ስትጫወት ነበር። አላለውማ እግዚአብሔር። ስጥፍጥፍ ስትልብኝ እኔም ደከምኩ። ዳዴ ነው ያልኩት። ወጥ ቤትም ገባሁ፣ ሰራሁ፣ ምጣድም ጋገርኩ፣ የህዝቡን ሁሉን ነገር አረኩ። እንደምንም ብዬ በቃ ጉዬ እንዳትል ጌታ እንግዲህ አላልከውም፣ እጇንም እግሯንም ደህና እንዲህ እንዲህ ፈተህልኛል። አሁን ደግሞ የምጠይቅህ አልኩት፣ ጌታ ኢየሱስ ክርስቶስ የዓለም መድኃኒት የምጠይቅህ አልኩት፣ ሞታችን አንድ ቀን አድርገው አልኩ። በእውነት ነው የምልህ፣ ለእኔ ለእናቷ ራበኝ የማትል ልጅ ናት ያለች። እኔ ያላጎረስኳት እንደ የጠገበች አይመስለኝም። ትሳቀቅ ይሆን ካካ ሲመጣባት እንደው እኔ እናትሽ እያለሁ እላታለሁ። ሞራል ነው፣ እውነቴን ነው፣ ደግሞ እውነቴን ነው። ቁምጣ አድርጌ ነው ማጥባት። ማጠቢያ ሳጣ እዛ ውጭ አድርጌ፣ እዛ ውጭ ሁኜ ነጠላም ጋርጄ ቢሆን ቁምጣ አድርጌ ልብሴ እንዳያስቸግረኝ ቁምጣ አድርጌ ራቁቴን ሁኜ እዚህ በላይ ያልበኛላ። ራቁቴን ሁኜ ነው ማጥባት። በእውነት ማጥባት ራቁቴን። ለምን balance የላትም። ሰው ምጠቡልኝ አግዙኝ እላለሁ። አንዳንዴ ይሄን ይይዙልኛል፣ እታች አጥባለሁ፣ እታች ይይዙልኛል፣ ይሄን አጥባለሁ። እንደዚህ እያልኩ ነው። ብቻዬን ማጠብ አልችልም። እንደዛ ሙኜ ያቅተኛል ለማንሳት። እግሯን አንዷ ትይዝልኛለች። አሁን ዊልቸር ያዋጡ ልጆች ይቺ እዚህ ጋር ጎረቤት አሁን ሶኬት እንትን ያለችው እግሯን አንዷ ወገቧን አንዷ አለብሳለሁ። እዚህ አምጥቼ ቆሻሻ ቤት ነበር እንዲህ ጨረቃ መስያለሁ። ትንሽ አሁን ወይ ውጭ ሄዳ ብትታከምልኝ እሰየው፣ ወይም ትንሽ ቤት እንደው ትንሽ ትንሽ ቤት እንደው የአንገታችን ማስገቢያ ትንሽ ቤት፣ ይቺ ቤት እንደ ልብ አላረገቻትም። ጓደኞቿ ማታ ማታ ወይ እሁድ እሁድ አብሮ አደጎቿ ስራ ገብተዋል እና ይመጣሉ ሊጫወቱ ቁጭ ይላሉ። ምን ይላሉ? ሽንቷ ሲመጣ ደግሞ ትሳቀቅብኛለች። በሉ መሽቶባችኋል እላለሁ። እውነቴን ነው የምልህ። አንዳንዶቹ ይገባቸዋል፣ ብዙም እንትን አይልም። እሷም እስከዚህም ቶሎ ቶሎም ሽንቷ የማይመጣ እላታለሁኝ። አይ ትለኛለች። ስለዚህ እንዲህ እያሉ ትንሽ ቤቷ ነው እንጂ ለእሷ መዋያ መዝናኛ ወጣ ብላ ፀሐይ እንድትወጣ እንድታይ፣ ፀሐይ እኮ አይታ አታውቅም። 10 ትምህርት ማትሪክን አስፈትኛት ኔራ ነው። አሁን የግል ነው፣ በገንዘብ ነበር ያን ጊዜ። ሁሉም እምቢ ሲለኝ ትምህርት ሚኒስቴር እጅ አጽፌ ነው ኔራ እንትን ያስፈተንኳት፣ 2 ዓመት ያስተማርኳት። አሁን በቃ ወጭ ወጥታ አታውቅም። ለምን ብትል ይሄ ኮረኮንቹን ታውቃለህ እንዴት ይወጣል። ከዚያ ደግሞ ከየት ላይ ትቀመጥ ይቆማል ውልቸሩ። በቃ ፀሐይ አትወጣም፣ እዚህም ፀሐይ አይወጣም። እንዴት አባቴ አድርጌ እንደው ፀሐይ ወጥታ ሰው አይታ በሞተችልኝ ብዬ ነው። እውነቴን ነው የምልህ። እኔ ፊልም ወስዳታለሁ። ድርድር ሲልብኝ ወጣቱን ጠርቼ መኪና እንዲህ ድርድር ሲልብኝ ዊልቸሩን አያስወጣልኝም። ሲደረደርብኝ ወጣቶቹን ወስድና ኑ ብድግ አርጉ ብዬ ዊልቸሩን ግማሻቸው ግማሻቸው እሷን ያወጡልኛል ውጭ። ከዚያ የምትፈልገው ቦታ ደርሳታለሁ። እንዲህ እንዲህ ችግር ስላለኝ ልጄ ከኔ ጋር እየተያየን ይሄን ያህል አመታችን ነው መቼም። አዎ፣ ስለዚህ እኔ በጣም ደስ ብሎኛል፣ ደስ ብሎኛል። ሰው መቼም ምንም በሌለ ቤት እንዲህ አይነት ደስታ፣ እንዲህ አይነት ፍንጭ፣ እንዲህ አይነት እንደው ማሰብ፣ ሰው አይቷት፣ ሰው አነጋግሯት፣ ዓለም አውቋት ብሞት የማይቆጨኝ። አዎ፣ እኔ እውነቴን ነው የምልህ፣ ብዙ ተቸግሬያለሁ ለሱ። እኔ ካሁን በኋላ ስታያት እንኳን እንደው እናንተ እንኳን ጥላችኋት አትበሉ። ታስቧታላችሁ። ከወር አንድ ቀን፣ ከሳምንት አንድ ቀን፣ ከአመት አንድ ቀን ታስቧታላችሁ። አይታችኋታላ። እንደው ብሞት እንኳን ዓለም እንኳን አወቀልኝ። ይሄ ብቻ ደስታዬ ነው። ብሩን ተው፣ ዓለም እንኳን አወቀልኝ። ያስታውሳታል የኢትዮጵያ ሕዝብ። አመት በዓልም ቢመጣ ያስታውሳታል። ችግርም ከመጣ ያስታውሳታል። አሁን እኔ ደስ ያለኝ ዓለም ማወቁ ብቻ ነው። በእውነት ነፍስ አይጸራ ሰው እንግዲህ የእግዚአብሔር ፋንታ ነው። ያልዞርኩበት የለኝም፣ ያልጨረስኩት ቅርስ የለኝም። ስኳር አፌን እየያዘ እንደ ሰካራም፣ ደም ብዛት በአፌ እየመጣ ቀረብ ነው የማደርገው። ብስጭት ብዬ ሳለቅስ በማስታጠቢያ ነው የሚወጣው በአፌ ደም ብዛቱ እየረጋ። መውጣቱ ጥሩ ነው ዶክተር ሲለኝ ተው እሺ ብዬ ዝም እላለሁ። እና ይሄ ነው የእኔ ንግግር፣ ይሄ ነው። እኔ በጣም በጣም ጠንካራ ነኝ ማለት እችላለሁ። ከእግዚአብሔር ጋር ከእመቤቴ ጋር ጠንካራ ነኝ። ደግሞ አራት ነው የወለድኩት። ደግሞ የተለየ ሁለተኛ ልጄ ናት። የምወዳት እሷ ነው። እንዲህ ስለሆነችን ብቻ አይደለም። እኔ ሀብራኬ ስትወጣ ገና ነው ልቤ የደነገጠ። እናቴ ሙታለች፣ እንደው እናቴን ነው የምትመስለው እያልኩኝ ደስ ያለችኝ እውነቴን ነው። ግን ያው አላለልኝም። ስላላለልኝ እንደው ለብሳ ብትወጣ እንደ ጓደኞቿ እማዬ ላልብስሽ እና እዚህ እንቀመጥ ስላት የት ልሄድማ፣ የት ትወስጂኛለሽ? ይበቃሻል፣ ለፍተሻል ትለኛለች። ስለዚህ ይሄ ብቻ ነው እኔ በቃ።
ያው እንግዲህ በጣም እንደሚያስታውሱት ከሆነ ወደዚህ ቤት ከመጣም በኋላ እርሶን interview ካረግንዎት በኋላ በጣም እጅግ ብዙ ሺህ ሰው ነበረ በእኛ በራማ ሚዲያ ፕሮግራሙን የተከታተለው። እና ከዛ ፕሮግራም በኋላ፣ ያ ፕሮግራም ከተላለፈ በኋላ እንደው እነማንስ በርቱ ከጎናችሁ ነን፣ እነማንስ እናግዛችሁ ብለው ከየት ከየት ደወሉ? እንደ ውስጥ ይህን ነገር ቢያጫውቱ።
አልችላቸውም። ብዙ ናቸው። አሜሪካን ይሄን የላከው ሲሳይ ነው። ይሄን ዊልቸር የላከው ሲሳይ ነው። ሲሳይ የሚባል ነው። አይዞሽ፣ አይዟችሁ አለን፣ በርቺ፣ አይዞሽ ይላታል። ይህንም የላከው ከአሜሪካን ከ39,000 ብር ጋር ይህንን የላከው ለሰው ነው። መጥተው ነው የሰጡን። መንዝረና ያመጣ ነው አሉ። እሺ ብዬ ተቀበልኩኝ። ሁሉም ነው አይዞሽ የሚለኝ፣ በአረብ ሀገርም ያሉት። እንደውም አንዷ ወልቅሸት ገብርኤል ከዛ ተጃለሽ ብላኝ፣ ብርሃን ተጃለሽ ብላኝ ፀሐዩ ውጣ ጠበሉ ብዬ ነው። ትንሽ ይቺ ውሃ ትፍሰስና እንሄዳለን ብዬ ነው። አሁን ደግሞ ሱባኤ እንገባለን እንትን ኪዳነ ምሕረት። ስለዚህ እዛ ነው የምንጦመው። እና ሁሉም አረብ ሀገር ያሉት ሁሉ እዛ ያለች እምነት እህቷ እዚህ ያለ እህቷ ስጫት ተብላ አይዞሽ ለጠበል መሄጃ ገንዘብ እልክልሻለሁ፣ አይዞሽ። እንዴት ጠንካራ እናት ነዎት የማይለኝ ሰው የለም። በስማም ጠንካራ እንደሱ አይነት እናት አለ። አንዱማ እንደውም ምን አለኝ፣ እኔ ማዘር አለኝ፣ እኔ ልጅ ትሆናለሁ አለኝ። ለእሷ የሚገባኝን አረጋለሁ አለኝ። ለእሷ ግን ወንድም ያለ አዲስ አበባ የአመት አንዳንድ ሺህ ብር የጤፍ መጥቶ ይሰጠውታል አለኝ። ይኸው እየመጣ እየሰጠኝ ነው። ከእሷ የተለየ ለእሱ እንደው ጤፍ የሚገዛበት እንደው ቡና የሚገዛበት እሷ ትበቆታለች። መቼም ለአመት አይዞት እናት ኖት ከልቦት የማይለኝ ሰው የለም፣ የማይለኝ ሰው የለም። ለካ እንደዚህም ተወድጃለሁ በየመንገዱ ለካ ሰው የሚወደኝ ለዚህ ነው እላለሁ። እውነቴን ነው። እንደ ልጅ አይደለች እንዴ? እኔ አንድ ቀን ፊት አይደፈርስም በእውነት። እዚህ አብሮ አደጎቿ ሲያገቡ እንኳን እሷ ከሌለች እኔ ባልሞሸር ይቅር ያለች ልጅ አለች። ሄደች እኮ ሰርግ በዊልቸር። እንዴ እኔ ምን ቸገረኝ ብዬ ወሰድኳት። በመኪና ወሰዱልኝ። ፊት ለፊት አስቀምጫት አለች። ሙሽራዋ ራሷ አብሮ አደግ ናቸው። ቁጭ አረኳት እና እንዲህ አይነት ነገር ነው ሰፈራችን። እዚህ ነው ተወልዳ ያደገችው። እዚህ ቤት ነው ተወልዳ። ይሄ ጎጃም አጥር ነበር የሚመስለው ቤቱ የፈራረሰ ክራይ የለው ምንም የለው ነበረ። እንደገና በጭቃውም በምኑም አርጌ ይሄ እንዳይቀዘቅዛት ሲሚንቶ ምናምን አርጌ እንትን ማነው አሸዋ ግርፍ ምናምን አረኩኝና በቃ አስተመንኩት። ተምኑልኝ በቃ ቤት ኪራይ እንድከፍል አልኩ። 4 ብር ተመኑ። 4 ብር ናት እቺ ቤቷ በቃ። እና መቼም እኔ በቃ እሷ የዳነችም እየመሰለኝ ነው አሁን። እንዲህም የኢትዮጵያ ሕዝብ ይተባበራል ለካ። ግን ከ2 ዓመት በፊት ይገርማል፣ ከ3 ዓመት በፊት ከ2 ዓመት በፊት በቴሌቪዥን የሆነ ነገር ሳይ እማ ይሄ እድል ቢገጥመንስ እንዲሁ እዚህ ጉሪ ግን ማን ያስበናል እላታለሁ። እንዲሁ ማን ያስበን ደግሞ ማንን አውቃለሁ። አሁን ይሄ ሁሉ የሚመጣልኝ ብሬ ካለቀ ወዲህ ነው እኮ እማዬ እላታለሁ። እሷም ስቃ ዝም ትላለች። እና አስበው ነበረ እንደ ትንቢት ያሰብኩት በአካል መጣ። የእናንተ ደግሞ እንደዚህ አይነት የእሱ ይችን መታክል ነው ያ ሁሉ ዓለም የደረሰች ይችን መታክል እንትን የቀረጸን እሷማ ዓለሙን አነቃንቀዋለች ሀገሩን። የእናንተ ደግሞ ባሰማ። ኧረ ምን ብዬ ልንገርህ አሁን ልጄን ምን እንደሚያበራታ ምንድን ነው የምትፈልጊው የማይላት ህዝብ የለም። በእውነት ነው የምልህ። እሷ እንደው መናገር ትፈራለች። ቀስ ነው ንግግሯ፣ ከድሮ ቀስ ነው። ከልጅነቷም ስትጫወት ጮክ ብሎ ማውራት አትችልም እንጂ ስንት ሰው ነው አሁን እንደው ትዝታ ትልቅ blackboard እዚህ ላይ አድርጌ ትጽፊ እላታለሁ። ለምን መሰለህ እየጠፋብን ስማቸው። ስልኩ ቢኖርም ስም አናውቅም። ስልክ ግን ሞልቷል። ስልኩ ተደርድሯል ከሷ ላይ ግን አሁን ስም ማን ብዬ እያልኩኝ እንደዚህ ነው ያለሁት እንጂ አንድ በአንድ በነቂስ ወላ ጀርመን ከጀርመንም 7,000 ብር አይዞሽ በርቺ፣ አንረሳሽም፣ እንረዳዳለን፣ አይዞሽ ነው በቃ ህዝቡ። የሚለበስስ ይላሉ ጭራሽ። አረ የሚለበስስ አለኝ። ይኸው እዚህ አልጋውን ቆርጬ ያን አልጋ ቆርጬ ይኸውልህ አልጋውን ቆርጬ እቃ እንደዚህ አድርጌ ነው ይኸው ሞሰቤ ብቻ ነው ተሰቅሎ ጋግሬ ያልበላሁት። በቃ ይሄ ብቻ ነው የቤት ችግር እንጂ ሌላ ምንም ተመስገን ብያለሁ። ተመስገን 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 ብያለሁ። መቼም ኪዳነ ምሕረት እመቤቴ ባሉበት እቅፍ ድግፍ አድርጋ ለሀገራቸው መሬት ያብቃ ያብቃ። ሲሆን ተነስታ ተደስተን ሁላችንም እንቀላቀል እንቀላቀል። አቤት ደስታዬ መቼም እኔ አላቅም። አሁንም ወሰን የለውም። ግን በህይወት እነዚህ አብረውኝ አያውቁኝ አይጠይቁኝ አልተዘመዱኝ የሚረዱኝ ሁሉ እግዚአብሔር ይርዳልኝ፣ እግዚአብሔር ይርዳልኝ። እንዴ እኔ እኮ አሁን በዚህ 2 ወር ውስጥ እኔ አልቅሼ አላውቅም። አልቅሼ አሁን እንኳን እምቢ ሲለኝም በደስታ ነው። አዎ በፊት ግን ይንዠቀዠቃል። አዎ እውነቴን ነው። በፊት ኧረ መተሽ ትዝዬ እንደምን ምንድን ነው ብለው ሲመጡ እኔ አልቃሽ ነኝ፣ ማልቀስ ነው ምለው። አሁን ግን ተመስገን ብያለሁ። ተባረኩ።
ደስ ናለ። ይኸው እንደታሸገ ቁጭ ያለችው አንደኛዋን ለባሰበት ሰጠች ለሚታወቅ። አሁን ይሄ ግን እንደታሸገ ቁጭ ብሏል። ላስቲኩም አልተፈታ። በጣም ነው ደስ ያለኝ እንጂ ልጄ፣ በጣም ነው ደስ ያለኝ። እኔ እኮ አዝዬ ያስተማርኳትም እርሾ እኮ አለ ገንዘቡ ትድናለች። እንዴት ነው ቆማጣ ይመስል በዊልቸር እንዴት ነው የምወስዳት ብዬ እኮ ነው እንጂ መግዛት ችል ነበር። 5 ዓመት ፊዚዮቴራፒ የተመላለስኩበት በገንዘብ ፊዚዮቴራፒ ጳውሎስ ጀርባ እሱ ነው ያስተካከለልኝ እግሯንም ምኗንም። አሁን እግሯ ይሰራል፣ እጇ ይሰራል፣ ቆርሶ ይበላል። ምንድን ነው ብድግ ማለት፣ ብድግ አድርጌ አቆምና እንዲህ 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 ሳረጋት balance አለመጠበቅ፣ ራሷን አለመጸዳዳት፣ ራሷን ችላ አለመራመድ፣ ይሄ ነው ችግር። እግዚአብሔር ያውቃል። የዚህ ሁሉ ሕዝብ አምላክ ያውቃል ፈጣሪ። እኔ በቃ እውነቴን ነው። እኔ እንጃ፣ እኔ የምትቆም ነው የመሰለኝ። አሁን እውነቴን ነው። ጠዋት በጠዋት እነሳና እማ እላታለሁ። እዚህ ጋር ላውጣሽ ስላት አትወጣልኝም። ለምን ይሄ ይሻለኛል ትለኛለች። እዚህ ጋር ነው የምተኛው። አጠቃላይ ይደግፈኛል ህዝቡ እኮ፣ የኢትዮጵያ ህዝብ። ከዚህም ቢሆን እኮ ሳዝል አላምንም፣ እኔ አልሰጣትም። ነይ ላድርስልሽ አልችልም። ዊልቸርም ልግፋልሽ እኔ ልጆቼንም አላምን፣ ራሴ ነው የሚገፋት። ራሴ ነው የሚገፋት፣ ራሴ ነው የሚመልሳት፣ ራሴ ነው ፊልም አስገብቼ ትደውልልኛለች፣ እሄዳለሁ። በቃ እና አላምንም ሰው እኔ ለምን ብትል ስለምወዳት እኔ እንጂ ህፃኑ ሆነ አዋቂው ሆነ ጎረቤቶቼ፣ የዚህ ሰፈር ሰው፣ ልጆቼም በቃ አይን አይኔን ነው የሚያዩኝ። ምንድን ነው ምን አረግናት? ምንም እኮ አላልነግናት ይሉኛል። ምንም ሳይነኳት ምን አርጋችኋት ነው ስል ምንም አላረግናት እኮ እማዬ ደግሞ ምናምን ይሉኛል። ስለዚህ ሁሉም ረድቶኛል። የዓለም ህዝብ እንግዲህ ከውጭ ያለውም አሁን የሚያወቀው ከዚህም አብሮ አደግ ጎረቤቶቼ ይሄን ያህል አመት 50 ምናምን አመት ነው የኖርኩት እዚህ ሰፈር። ሁሉም ወደ ኋላ አይለኝም። ትዝዬ እንዳለ ነው። ከሌለ እና ብለሽ አትበላም እናቷ ያልሰራችውን ምግብ እንጂ በቃ እሺ አትለን ይላሉ። እሺ አትለን ምን እናርግላት ይላሉ እንጂ ሁሉም ረዳቴ ነው። የኢትዮጵያ ሕዝብ ትንሽ ትልቅ የለም። አዎ ይሄ ዳዊት ግቢ ይባላል። ይሄ ግቢ አንድ በአንድ ከህፃን እስከ እውቀት በተለይ አብነት ወንድም ማገኝ ይባላል። ለሁሉም ጠርቸው ነው፣ እሱ ነው የማምነው። ታዲያ ለሁሉም ጠርቸው ነው። አሁን በመንገዳቸው ላይ ፊልም ምናምን ነው የሚሰሩት እነሱ። ልጅ ነው ገና ሀሳቡ ሁሉ ና ከተፍ ና ከተፍ ና ውሰድልኝ። አሁን ነገ ጥርሷን እዚች ጋር ተሸርፋባት ጥርሷን ሊያሳክም ነው። ቅድም መጥቶ ነው የሄደው። እዚያው ግቢ ነው ያለው። እሱ ነው በቃ ለሁሉም ተጠሪ የምጠረው። ልጆችን ከምጠራ ለእውነት ከሆነ ቅርቤ ስለሆነ ግንባሩም ስለማይታጠፍ እሱን ጠራለሁ። አሁንም እሱን ይዳር ይኳል፣ እድሜ ይስጥልኝ፣ ጤና ይስጠው። አዎ እስከ ቤተሰቡ አዎ እንጂ እኔ ሁሉም ይረዳኛል። አመሰግናለሁ። ለኢትዮጵያ ሕዝብ በተለይ አሁን ላይ ደግሞ ለደረሰልኝ የኢትዮጵያ ሕዝብ ዓለም በሙሉ ወርቅ ይዝነብበት። አዎ።
ደህና ነኝ፣ እግዚአብሔር ይመስገን።
እንደው ከዛሬ አንድ ወር በፊት መተን ነበርና ከዛሬ አንድ ወር በኋላ ደግሞ መልሰን ተገናኘን። ምን አይነት ለውጦች ነበሩ በእነዚህ አንድ ወራቶች ውስጥ? መጀመሪያ ከነበረው ችግር ወይዘሮ ፀሐይ ያው እሳቸውም ተናግረውታል። እኛም ከዚህ በፊት ለህዝብ አድርሰናል። አንቺን ለማሳደግ የከፈሉትን መስዋዕትነት መላው ህዝብ በመላው ዓለም ያለ ህዝብ ተመልክቶታልና ከዚህ አንድ ወር በኋላ ደግሞ ሰው ሲያግዛችሁ ሰው አይዟችሁ ሲሏችሁ ምን ተሰማሽ? አንቺስ ላይ ምን አይነት ስሜት ፈጠረብሽ?
በጣም ብዙ ለውጥ አግኝቻለሁ። አንደኛ ሽንት ቤት የምጠቀምበት በቀለም ቆርቆሮ ነበረ እና በቀለም ቆርቆሮ አንድ ቀን ስታስጠቅመኝ እማዬ ይዛኝ ነው የምታስጠቅመኝ። ምናምን ስለሚቆረቁረኝ ስለሚወጋኝ ይዛኝ ነው የምታስጠቅመኝ። እና አንድ ቀን የሆነ ሰው መጣ፣ ይሄን ቪዲዮ ያየ ሰው ማለት ነው። እና ሲመጣ እማዬ ቆዩ አንዴ ውጪ ጠብቁኝ አለች። እና እኔ ጨርሼ እስከምወጣ ድረስ ውጪ እየጠበቀ ልጁ ማለት ነው፣ ዳኜ ይባላል ስሙ። እና በቃ ሁሉ ነገር አወቀና ነገርኩት። በዚህ 10 ቀን በዚህ 15 ቀን ውስጥ የሆነ እቃ አስልክልሻለሁ አለኝ። እሺ አልኩትና የሆነ መጸዳጃ ማለት ለእኔ ይመቸኛል፣ ለእኔ ተመችቶኛል። አሪፍ ነው ማለት በቃ ልክ እንደ ሽንት ቤት ሄጄ እንደተቀመጥኩ ያህል ነው የሚሰማኝ። በጣም ደስ ብሎኛል።
አሁን ላይ ያለሽ ስሜት እንዴት ነው? ሰዎች በርቺ፣ አይዞሽ፣ ጠንክሪ ሲሉሽ የሚሰማሽ ስሜት ምንድን ነው? ዛሬስ እናትሽ ከዛ ስሜት ወጥተው አረፍ ብለው ዛሬ ላይ ሰውም ስላገዛችሁ፣ ሰውም ስለተረባረበላችሁ፣ ወይዘሮ ፀሐይም እንግዲህ እንደነገሩን ከሆነ ዛሬ ላይ እፎይ ብያለሁ ብለዋል እና ይህን ስታይ አንቺን ለማሳደግ የከፈሉትን መስዋዕትነት ስለምታውቂ እንደው ምን ተሰማሽ?
እኔ በጣም ነው ደስ ያለኝ። አንደኛ በቃ ህዝብ ሁሉ እኔን እንደዚህ የሚወደኝ አልመሰለኝም። ይሄንን ጣቢያ ሲከታተል ደግሞ ያልደወለልኝ ሰው የለም። እና ወንቅሸት ገዳም እዛ ትሄጃለሽ ምናምን ተብዬ አንድ ሰው 18,000 ብር የላከልኝ ሰው አለ። ስሟ ጽጌረዳ ትባላለች። እሱን አሁን ልካልኛለች። አሁን ልሄድ አስቤያለሁ።
በጣም ደስ ይላል። ሌላም ደግሞ እንደምናየው ከሆነ እዚህ ጋር የተላከልሽ መሳሪያ አለ እና ለጊዜው መሳሪያውን አላወቅነውም እና ምንድን ነው የሚያደርገው? ምንድን ነው ጥቅሙስ? ማነውስ የላከልሽ?
ስሙን አላውቀውም የላከልኝ ልጅ፣ ግን አንደኛው የሙሉ ትከሻ ነው። አንደኛው የአንገት ነው። አንገትሽ እንደዚህ እንደዚህ እንዳይል ብሎ ነው ለአንገት የላከልኝ። አንደኛው ለወገብ ነው። በቃ።
እየጠቀመሽ ነው? እየተጠቀምሽበት ነው መሳሪያውን?
ይሄንን ተጠቅሜበታለሁ። እኔ ብቻ ማሳካት የምፈልገው በቃ እናቴ ብቻ ደስተኛ ትሁን፣ እኔ ጤነኛ ሆኜ ደስተኛ ትሁን፣ በቃ ይሄን ብቻ።
ምናልባት ይሄ ጉዳይ ሁሉ እንዲሳካ በጣም ብዙ ሰው ረድቶሻል ብለን እናስባለን እና ለረዱሽ፣ ለደገፉሽ ሰዎች በአጠቃላይ መናገር የምትፈልጊው፣ ማስተላለፍ የምትፈልጊው፣ ማመስገን የምትፈልጊያቸው ሰዎች ካሉ አንድ በአንድ ያሉትን ሰዎች ማመስገን ትችያለሽ። የምታስታውሻቸው ሰዎች፣ አንቺ ትዝ የሚሉሽ ሰዎች፣ ምናልባት በጣም ብዙ ሰዎች ደውለው ድጋፍ አድርገውላችኋል። ግን ምናልባት የምታስታውሻቸው ሰዎች ካሉ ለእነሱ ምስጋናሽን አቅርቢ።
እሺ፣ አሁን በቀደም የሆነ ሰው መጥቶ ነበር። የኪዳነ ምሕረት ማህበረተኞች ብለው 5,000 ብር ሰጥተውኛል። እነሱንም አላውቃቸውም፣ አያውቁኝም። ይህንን ለላካችሁልኝ ሰዎች በሙሉ በጣም አመሰግናለሁ። አንድ ሰው ነው የላከልኝ፣ ግን በጣም አመሰግናለሁ። ስምህን አላውቀውም።
አሁንም ማታም ቀንም ለኢትዮጵያ ሕዝብ እንደ ጸለይኩ ነው። እኔ በቃ ህይወቴ እስከምታልፍ ድረስ ይሄን ደስታ አልረሳውም። አዎ፣ ክፏቸውን አያሰማኝ። ሁሉም የተሰደደው ሁሉ ወደ ሀገሩ ገብቶ ሀገሩ መሬት ይደሰት ይደሰት፣ ያልወለደም ይውለድ። አዎ።
ካለሽ ላይ፣ ካለፍሽው ችግር ላይ፣ ካለሽ ነገር ላይ ለሌሎች ማካፈልን ለምደሻልና አስበሻልና ይህንን ስታስቢ በቃ ምን አይነት ስሜት ፈጠረብሽ? አንቺ ውስጥ ምን አይነት አስተሳሰብ አለ? እስቲ ይህንን ብትነግሪኝ።
እኔ በጣም ነው ደስ ያለኝ። አንደኛ እማዬ ራሱ እኔ ነኝ ያሰብኩት እንደዚህ ለመቄዶንያ ይሰጥ ብዬ። ለምን እንደኔ የተቸገረ ሰው በቲቪም ስለማይ ሁሉ ነገር ስለምከታተል እንደኔ የተቸገረ ሰው ሊኖር ይችላል ብዬ በማሰብ ለመቄዶንያ ለመስጠት አስቤያለሁ።
አንደኛውንም ለሌላ ሰው ሰጥተሻል። ለማን የሰጠሽው?
አንደኛው ደግሞ የሆነ ወንድም ያለ ትልቅ ወንድም አለኝ እና የተጠቀምኩበት ነው የሰጠሁት። ማለት ስንት አመት፣ 1 አመት 2 አመት ያልተጠቀምበት አለ እና እሱ በገንዘብ ልስጠው ምናምን ሲለኝ አይ ዝም ብለህ ስጠው እንጂ እኔ ገንዘብ ፈልጌ አይደለም ብዬ ስጠው አልኩት። ለሰው ሰጠው። ግን የሰጠውን ሰው እኔ ስሙንም አላውቀውም። ግን ለሌላ ሰው 800 ብር ይሸጥ ማለት ላይ ላይ አድርጎ የሚሸጠው ምናምን ፈልጌ ምናምን ስል አይ እንደሱ አይደለም፣ እኔ ብቻ ለሚፈልግ ሰው በሙሉ ብቻ ነው መስጠት የምፈልገው ምናምን ብዬ ለወንድሜ ሰጠሁት። ወንድሜ ደግሞ ሰጠው ለእሱ።
ማድረጓን ደስ ይለኛል።
እኔ ደግሞ እንደገና ወደ ኋላ ደግሞ ታድርግ ለቤተ ክርስቲያን ከተሰጣት ለቤተ ክርስቲያን ሳትልቅ ቁጭ አትልም። ብትሞት ብትሞት ሰታ ነው ለቤተ ክርስቲያን የምትሰራ ገዳም አለች። ለእነሱ ሁሉ ሰታ ነው። እኔ ደስ ይለኛል በበኩሌ ከኔ አብራክ ወጥታ እኔን ስታርመኝ በጣም ገርሞኛል። እኔ ልጅ እንዴት ብዬ ልንገራቸው?
ክቡራትና ክቡራን ተመልካቾቻችን፣ ውድ የራማ ሚዲያ ተከታታዮች፣ ከወይዘሮ ፀሐይና ከልጃቸው ትዝታ ጋር ከአንድ ወር በኋላ ዳግም ወደዚህ ቤት ተመለሰን ያደረግነው ቆይታ ይህን ይመስል ነበረ። ከወይዘሮ ፀሐይ ጎን ቆማችሁ እነሱን በማገዝ በመርዳት ሂደት ውስጥ አብራችሁ ለተሳተፋችሁ፣ አብራችሁ ችግራቸውን ለተካፈላችሁ በሙሉ፣ ይህንንም የራማ ሚዲያ ጥያቄ ተመልክታችሁ ፈጣን ምላሽ ለሰጣችሁልን በመላው ዓለም ለምትገኙ ለተከበራችሁ ተመልካቾቻችን እጅግ ላቅ ያለ ምስጋናችንን ማቅረብ እንፈልጋለን። በሌላ ፕሮግራም በሌላ ጊዜ እስከምንገናኝ ጊዜ ሰላም ሁኑ።